ራስን መቀየር ማለት ምንድን ነው? Normally እኔ ራስን መቀየር ብዬ የማስበው የምረዳው የምንፈልገውን አይነት ህይወት መኖር ነው። አሁን የምኖረው ኑሮ ተገቢ አይደለም፣ እኔ የምመኘው አይደለም፣ የእኔ ህልም አይደለም፣ ፍላጎቴ አይደለም፣ ራሴን ላገኝበት የምጠብቀው ቦታ አይደለም የምንል ከሆነ ከሱ መውጣት ማለት ነው። አሁን እየሰራ ነው ያለነው ነገር ማሽከርከር ወይም መኪና መንዳት ከሆነ፣ እኛ ግን የምንፈልገው ማስተማር ከሆነ ማስተማር መጀመር ማለት ነው። ወይም ደግሞ በሌላ አባባል የምንሰራውን ነገር ወይም የምንኖርበትን ኑሮ መቀየር ነው። የአኗኗር የኑሮ ሁኔታ፣ የውሎ ሁኔታ፣ የት ነው የምውል፣ እሱም መቀየር ማለት ነው። ለእኔ ራስን መቀየር ማለት ግን እንዴት ነው ራሳችን የምንቀይረው? እኔ ብዙ ጊዜ ራሴን እንዴት ነው የምቀይረው የሚለውን ጉዳይ ሳስብበት ኖሬያለሁ። በዋናነት እኔ መልሱ ነው ያገኘሁት አንድና አንድ ነው ራስን ለመቀየር፣ እሱም አካባቢያችን መቀየር። ብዙ ጊዜ ምን ይባላል? ከአህያ ጋር የዋለች ጊደር ምን ተምራ መጣች የሚባል አባባል አለ። እሱ በጣም ትክክለኛ አባባል ነው። አካባቢያችን እኛን affect አይደለም የሚያደርገን፣ just እኛን ነው የሚሰራን። አካባቢ ስንል ግን ምን ማለት ነው? አካባቢ ስንል ከኛ ጋር የሚውሉ ሰዎች፣ አብረናቸው የምንውላቸው ሰዎች፣ የምናደምጠው ዘፈን፣ የምናደምጠው መዝሙር፣ just ያ ነው እኛ ማለት። እኛ ማለት ባጭሩ ወደ ውስጣችን የምናስገባውን ነገር ነው። ስለሆነ ነገር ሲወራ ከሰማን፣ ለምሳሌ ስለ ቢዝነስ ሲወራ ከሰማን ስለዛ ቢዝነስ ነው ከዛ በኋላ ያ ለቀናት ሊሆን ይችላል፣ ለሰዓታት ሊሆን ይችላል ልናስብ የምንችለው። ስለሆነ ኳስ ሲወራ ከሰማን ስለዛ ኳስ ነው ልናደምጥ የምንችለው። ራሳችን ለመቀየር በዋናነት አካባቢያችን መቀየር ነው። አካባቢያችን መቀየር ምንድን ነው? አካባቢያችን መቀየር ማለት just አገር ለቆ መሄድ አይደለም። ምሳሌ ኢትዮጵያ ውስጥ ከሆነ የምንኖር ይሄን አስተሳሰብ ተሸክመን አሜሪካ ሂዶ አሜሪካ መኖር ማለት አይደለም። እዚህ በጣም የኳስ ሱሰኛ ወይም በኳስ ተጠቂ ከሆን አሜሪካ ሄደን ኳስ ስናይ የምንውል ከሆነ nothing፣ ምናችንም አልተቀየረም። እዚህ የምናነበው፣ እዚህ መጽሐፍ የማናነብ ከሆነ፣ አሜሪካ ሄደን መጽሐፍ የማናነብ ከሆነ ምናችንም አይቀየርም። የተሻለ ስራ ልናገኝ እንችላለን፣ ደህና ክፍያ ያለው ስራ፣ ከዛ ስራ ብዙ ብር ልናገኝ እንችላለን እንጂ እኛ ራሳችን ልንቀይር አንችልም። ስለዚህ በዋናነት እኔ ራሳችን ለመቀየር በጣም አስፈላጊ ነገር ነው ብዬ የማስበው አካባቢያችን መቀየር ነው። አካባቢያችን መቀየር ማለት ምንድን ነው? አንደኛ አብረናቸው የምንውላቸውን ሰዎች መምረጥ። እነማን ጋር ነው የምንውለው? የእኛን energy suck የሚያደርጉ፣ energy ያችን የሚመጡ ሰዎችን ነው? አትችልም ከሚሉን ሰዎች ጋር ነው? ይህን እሰራለሁ ብለን ፕላናችን ስንነግራቸው ከሚቀልዱ ሰዎች ጋር ነው? ወይስ ትችላለህ፣ አዎ ስኬታማ ትሆናለህ ከሚሉን ሰዎች ጋር ነው? ሁለተኛ የምናነባቸው መጽሐፍት መምረጥ። Completely መጽሐፍት የማናነብ ከሆነ እሱ የሚያሳዝን ነገር ነው። መጽሐፍት ማንበብ የግድ ነው። አንድ ሰው ጤናማ ሆኖ ለመኖር፣ ጤናማ ስል በአእምሮም በአካልም፣ መጽሐፍት ግድ ናቸው። የምናነበውን የማናነብ ከሆነ ማንበብ፣ የምናነብ ከሆነ ደግሞ ምን አይነት መጽሐፍ ነው የምናነበው? እኔ fiction ብዙም አላነብም፣ ልብ ወለድ ማለት ነው። ከዛ ልብ ወለድ ውስጥ ለእኔ ይጠቅመኛል የሚለው ነገር እስከሌለ ድረስ ብዙ ጊዜ personal development ወይም ደግሞ ራሴን ለማሻሻል የሚጠቅሙኝን ነገሮች ነው የማነበው። ስለዚህ ሁለተኛው ማንበብ ያለብንን መጽሐፍ መርጠን ማንበብ ነው። እኔ ራስን ለመለወጥ ጠቃሚ ነገር ነው ብዬ የማስበው። በሶስተኛነት ደግሞ የምንውልበትን ቦታ መምረጥ። ፊት የሆነ መጠጥ ያለበት ቤት፣ ቁማር ያለበት ቤት የምንል ከሆነ በቃ እኔ ተቀይሬያለሁ ብለን እዛ ቁማር ቤት ሂደን ቁማር ላለመጫወት መሞከር የለብንም። ምክንያቱም already ሁሉም ነገር የሚያስታውሰን ቁማሩን ነው። ኳስ መተው ከሆነ የምንፈልግ ኳስ የሚያስታውሰን ቦታ ላይ መዋል የለብንም። ስለዚህ ሶስተኛው ምንድን ነው? አካባቢያችን መቀየር ነው። በዋናነት ግን ራሳችንም ቀይረን የሆነ level ላይ ለመድረስ፣ የምናልመው level ላይ ለመድረስ እኔ እንደ ትልቅ ቁልፍ ነገር የምጠቀምበት ነገር ቢኖር አርአያ የሚሆን ሰው መምረጥ በዛ ዘርፍ። ለምሳሌ video editing ከሆነ በ video editing ዘርፍ ታዋቂ የሆነ ሰው መርጦ የእሱን ፖድካስት፣ እሱ የተናገራቸውን consume ማድረግ፣ እሱ የጻፋቸው ነገሮች consume ካሉ consume ማድረግ ነው።
በእኛ መሆን በምንፈልገው ዙሪያ ያለ ሰውን ፖድካስት ማለት ነው። ዛሬ ራስን መቀየር እንዴት ይቻላል በሚለው ዙሪያ እንግዲህ እኔ የሚሰማኝ share አድርጌያችኋለሁ። እናንተ ራሳችን ለመቀየር ምን ማድረግ አለብን ብላችሁ ታስባላችሁ? ከዚህ በፊት ራሳችሁን ለመቀየር የተጠቀማችሁባቸው ነገሮች ካሉ comment አድርጉልኝ፣ ወይም ቪዲዮ ከወደዳችሁትም like አድርጉት። መብቱ መላኩ ወይም መባ ነኝ በመባቲው። ለዚህ ቁም ነገር አዘል ቻናል አዲስ ከሆነ subscribe አድርጉ፣ ቪዲዮውን like አድርጉት። በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ ይመቻችሁ።